መጻሕፍት ዓለም። ሰላም የመጽሐፍት ዓለም ተከታታዮች እንደምን አላችሁ? Subscribe በማድረግ ድንቅ ኢትዮጵያዊና እንዲሁም ዓለም አቀፍ መጽሐፍትን በዚህ ቻናል ይከታተሉ። እናመሰግናለን። ዛሬ በኢትዮጵያ የሥነ ጽሑፍ ታሪክ ትልቅ አሻራ ያለው፣ በሥነ ጽሑፍ አጻጻፍ ስልቱ ለየት ብሎ በዘመኑ የመጣውን የበዓሉ ግርማ ድንቅ መጽሐፍ የሆነውን ከአድማስ ባሻገር የተሰኘውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ከአድማስ ባሻገር። ድርሰት በዓሉ ግርማ፣ ትረካ በመጽሐፍት ዓለም ተዘጋጅቶ የቀረበ። ክፍል 3። አበራ ማክሰኞ ጠዋት ወደ 4 ሰዓት ገደማ ወደ ቢሮ ሲገባ ላየው ሰው ከቅዳሜ የፋሲካ ስዑር ጀምሮ ረፍት ላይ የቆየ አይመስልም። እንቅልፍ አጥተው የከረሙት አይኖቹ ቀልተው በዙሪያቸው ያለው ቆዳ ጠቁሯል። እርምጃው ሁሉ ንቃት የለውም። እያንዳንዷን እርምጃ እየተጠራጠረ የሚወስድ ይመስላል። በራሱ ላይ የነበረው ትምክት፣ ንቃትና እምነት የት ሄዱ? የሥራ ጓደኞቹ መስኮት ከፍተው እሱ ነው ወይስ እሱ አይደለም በማለት እየተጠራጠሩ ይመለከቱት ነበር። 2 ቀን የቆየ ጢም የቀይ ዳማ ፊቱ ላይ ከሩቅ እንደሚታይ ሁሉ ዞማ ጠጉሩ ላይ ተርከፍክፎ ያልደረቀው ውሃ ጤዛ ይመስል ያንጸባርቃል። 2 ወር፣ 2 ወር። ማንነታችንን ለማወቅ አስቀድመን በመጠኑ መሞት ያሻናል እና እያንዳንዷ እርምጃ ወደ ግቡ፣ ወደ መጨረሻ ግቡ፣ ወደ ማንነቱ ትመራዋለች። ግን እንዴት እርግጠኛ ልሆን እችላለሁ? ኡፍ! ቢሮው ውስጥ ያለው አየር ሻግቷል። የሰናይት አደራ ሽቶ እንኳን ሊለውጠው አልቻለም። ጥቁር የእጅ ቦርሳዋ ከጽሕፈት መኪናዋ ጎን ጠረጴዛ ላይ ተቀምጧል። እንደ ልማዱ ሆዱ አብጧል። እሷ ግን የለችም። ሰማያዊ የወለል ምንጣፍ ላይ የተለጠፉት የጫማ ዱካዎች ጎልተው ይታያሉ። ሁለቱን መስኮቶች ከፋፍቶ ቁጭ ሳይል ጥቁር ቡና አዘዘ። ባለፉት 2 ቀናቶች የልብ አውቃ ገረዱ ገሸሽ አድርገዋለች። ለምን እንደሆነ አውቋል። ከዚህ ቀደም ሴት ቤቱ አሳድሮ አያውቅም ነበር። ግን ባለፉት 2 ቀኖች ብቻውን ለማደር አልቻለም። ሴት አጠገቡ መኖር ነበረባት። ለመተኛት ፈጽሞ አልቻለም ነበር። 2 ወር፣ 2 ወር። የእንጀራ አባቱ አስክሬን እየመጣ
አቶ ወስላታ ተነስተህ በር አትከፍትም
በማለት ከእንቅልፉ ያባንነው ነበር። ከራሴ ጋር ፊት ለፊት መጋተር አለብኝ፣ ሌላ መውጫ መንገድ የለኝም ብሎ የቀዘቀዘ ቡናውን በአንድ ትንፋሽ ጨለጠው። ሲጃራውን አቀጣጠለና ከዚህ ቀደም በእርሳስ የነደፋቸውን ስዕሎች ከጠረጴዛው መሳቢያ ውስጥ አውጥቶ እንደ ካርታ ፊቱ በመደርደር አንድ ባንድ በተቸ ዓይን ይመለከታቸው ጀመር። የአውራ ዶሮ ጥርስ የመሰለውን የሰናይትን ረጅም አፍንጫ፣ የልብ ቅርጽ ያለውን ከንፈሯን፣ ረጅም ፊቷንና የብር እንክብል የሚያካክሉትን አይኖቿን በወረቀት ላይ በሚገባ ለመማረክ ችሏል። የሹራብ ሥራ ይዛ የጽሕፈት መኪናዋ ኋላ እግሮቿን አጣምራ ቁጭ ብላለች። ስዕሉን ሥራ ብዙ ሲል ሰይሞታል። ሁለተኛው ስዕል የሚያሳየው ዘወትር ቢሮው እየመጡ ቡና የሚጠጡትን ጓደኞቹን ሲሆን የሲጃራው ጢስ፣ የቡና ሲኒዎች፣ ጠረጴዛው ላይ ያለው ፋይል ክምር በየዕለቱ የሚደረገውን ሁኔታ ያሳያል። ትልቅ የኃላፊነት ስሜት የሚል ስያሜ ሰጥቶታል። ሦስተኛው ስዕል የተጎሳቆለ አእምሮ የሚል ሲሆን የስዕሉ አቀማመጥ ከላይ የሚታይ ሆኖ ጠረጴዛው ኋላ የተቀመጠው ሰው ጭንቅላቱ ብቻ ነው የሚታየው። ትልቅ ጭንቅላት፣ ሰው ጭንቅላቱ ብቻ ነው የሚታየው። ፊት ለፊቱ ክብ አራት ማዕዘን መስሎ የሚታየው ጠረጴዛ ላይ ብዙ የመስሪያ ቤት አርማ ያላቸው ወረቀቶች ተደርድረዋል። የበላይ ፊርማ የሚጠባበቁ ይመስላሉ። ወረቀቶቹ ላይ ተጽፈው የሚታዩት ግን እንደ ጠረጴዛው ክብ ሦስት ማዕዘን፣ አራት ማዕዘን ሆነው የተጠላለፉ መስመሮች ናቸው። ወንበሮቹም ሆኑ የስልክ መቀበያዎቹ ልዩ ልዩ ቅርጽ የያዙ ናቸው። ይህ ሦስተኛው ስዕል የተፈጥሮ ችሎታው፣ የሕይወቱ ጥሪ እንዴት እንደተቀሰቀሰበት አስታወሰው። የእውነተኛ ችሎታውን ያገኘው ያወቀው ቢሮ ገብቶ ሥራ በሌለ ቁጥር ትርጉም የሌላቸውን መስመሮች በሚሞነጫጭርበት ጊዜ ነበር። ይህን ዘመን ሁሉ የት ነበርኩ በማለት ሳምንት ሙሉ እየሰከረ ቤት ውስጥ ተዘግቶ የኖረበት ጊዜ ነበር። የፈሰሰ ውሃ አይታፈስም በማለት ከቤት ወጣ። ቢሆንም ከዚያ በኋላ ተመልሶ የድሮ አበራ ለመሆን አልቻለም። ትናንት አልነበረም፣ ነገም የለም፣ ከዛሬ ከአሁን በስተቀር። ሦስቱም ስዕሎች የጎደላቸው ነገር አለ። ምን እንደሆነ ግን አበራ ሊያውቅ አልቻለም። መስመሮቹ ሕይወት የላቸውም፣ አይነጋገሩም። የት እንደሚሄዱ ወደ የት እንደሚያመሩ የሚያውቁ አይመስሉም። በየስዕሉ ላይ የሚታየው ጥላና ብርሃን አብዛኛውን ጊዜ ዝናብ እንዳረገዘ ጉም ስለሚከብድ ሌላውን ነገር ይጫንና ለብቻው አምባገነን ይሆናል። ነገር ግን በሰናይትና በጽሕፈት መኪናዋ መካከል ሊኖር የሚገባው ግንኙነት በስዕሉ ላይ አይታይም። ከጽሕፈት መኪናዋ ኋላ የተቀመጠች ማንም ሴት ልትሆን ትችላለች። ሁለተኛውም ስዕል ተመሳሳይ ጉድለት አለው። ስዕሉ ስለ ኃላፊነትም ሆነ ስለ ተጎሳቆለ ሕሊና የሚናገረው አንዳችም ነገር የለውም። ሰዎቹን ከአካባቢያቸው ጋር አወሳስቦና አዋህዶ አያሳይም። የጊዜውንና የሁኔታውን መንፈስ አይማርክም። ዋጋ የለውም። የስዕሎቹ ጥልቀት ወየው ጉድ! ለምንድነው ሁልጊዜ ከሩቅ የሚጀምረው? እና ለምንድነው ሁልጊዜ ፊት ለፊት የሚያፈጡብኝ? አፍጥጠው ሲመለከቱኝ ተጨማሪ ሕይወት የሚለምኑ ይመስላሉ። የፈጠርኳቸው ሳይሆን እንግዳ መስዬ እታያቸዋለሁ። ከኔ ምንም የላቸውም፣ እኔም ከነሱ ምንም የለኝም። በእነሱ ውስጥ ራሴን አላይም። ገና ባዕዳን ነን በማለት ቦጫጭቆ ከቆሻሻ ማጠራቀሚያው ውስጥ ጣላቸው። ከዚያ ስዕሎቹን ቦጫጭቆ እንደጣላቸው ከአእምሮ ጓዳ ውስጥ አንድ ነገር ፈልፍሎ በዓይነ ሕሊናው ይታየው ጀመር። ሸርተቴ ከሚጫወትባት ኮረብታ ላይ ቁጭ ብሏል። የኔታን ከነጥምጣማቸው የወርቅ አለንጋቸውን እንደያዙ ስዕል ለመስራት ይታገላል። ወንድሙ አቶ አባተ የገዙለት አዲስ ደብተር በዚሁ ሙከራ ለማለቅ ደርሳለች።
ምንድን ነው የምትሰራው አንተ?
ወንድሙ ከበስተጀርባው ሲመጡ አልሰማም፣ ልብ አላደረገም። አእምሮው፣ ስሜቱ፣ ሐሳቡ በሙሉ በሥራው ተመስጧል። ምንም።
እስቲ ወዲህ በለው በልኮ።
ወቸው ጉድ!
እንዲህ ልትጫወትበት ኖሯል ደብተር ደብተር ያልከው አንተ ወስላታ። በል ሁለተኛ ይለመድሃል። ጉያው በቁንጥጫ ሲደብን የጆሮ ግንዱ በጥፊ ሲናጋ ይሰማዋል። ሁለተኛ አይለመደኝም ጋሽዬ፣ አይለመደኝም፣ አይለመደኝም፣ አይለመደኝም። በሁለተኛው ቀን የኔታ በወርቅ አለንጋቸው ጀርባው ሰንበር እስኪወጣ ድረስ ገረፉት። ጥፋቱ ለሌሎቹም ምሳሌ ሆነ። ዳግመኛ አልሞከረውም። ሐሳቡን ከራሱ ውስጥ አውጥቶ ሰናይትን ለመጥራት አስቦ ነበር።
ምንድነው ብቻህን እንደ እብድ እየለፈለፍክ እንዲህ በንዴት የምትቦጫጭቀው ባክህ?
ተሰማ ደጀኔ ነበር። አጭር ቁመናው ሳይሆን ወፍራም ሰውነቱ በሩን ሞልቶታል። እንደ ዘይት የሚሳብ ፈገግታው በጣም የበሰለ ዱባ የሚመስለው ክብ ፊቱ ላይ እንደ ሙጫ ተጣብቋል። ሕይወቴን ብሎ መለሰለት። ተሰማ የቀኝ እጁ ላይ ያሰረውን በልብና በፈረስ ኮቴ ያጌጠውን ከወርቅ የተሠራ ሰንሰለት እያቅጨለጨለ ገብቶ ቁጭ አለ።
ምን ነው ጃል፣ እንኳን ጾመ ልጓሙን ፈታልህ አትለኝም እንዴ?
የአንተ አፍ መቼ ታስሮ ያውቃልና። አበራ ከሰናይት በስተቀር ሌላ ሰው ለማነጋገር ፈቃደኛ አልነበረም። ተሰማ አንዴ ከገባ እንደማይወጣ ስለሚያውቅ ተስፋ ቆርጦ ቁጭ አለ።
ኧረ ጾም ያለሁ እማማ በኩዳዴ አታስበላኝም።
ከወፍራም አጭር ሰው እንደዚያ ያለው ቀጭን ድምፅ እንዴት ሊወጣ እንደሚችል አበራ ሁልጊዜ ገርመዋል። ተሰማ ሲጃራ አውጥቶ ክብሪት ይጠብቅ ነበር። ክብሪት ፈጽሞ አይይዝም። ከቢሮ ቢሮ እየሄደ ክብሪት ሲለምን ይውላል። ለምን ክብሪት አትይዝም ብለው ሲጠይቁት የሚሰጠው መልስ ለሲጃራ የማወጣውን ወጪ ለመቀነስ ይረዳኛል ብዬ ነው ይላል። ታዲያ አንድ የክብሪት እንጨት ሰጥተውት አንድ ሲጃራ ስለሚወስዱበት ወጪው አልቀነሰም። ግን ክብሪት ለምን እንደማይይዝ ሁሉም ያውቃሉ። በክብሪት አስታኮ ከቢሮ ቢሮ እየዞረ አብዛኛውን ጊዜ ስለ ሰው፣ በተለይ ደግሞ ስለ እናቱ ማውራት አለበት። ሳያወራ የዋለ እንደሆነ ይፈነዳል። ይሄ ወሬ እንዲዛመት ትፈልጋላችሁ ሲባል አውንታ የተጨመረበት እንደሆነ መልሱ ተሰማ ዘንድ ሂዱ ይሆናል። በዚያ ላይ በአራት ግድግዳ ተከቦ ብቻውን ለመቀመጥ በጣም ያስፈራዋል። አበራ ክብሪት ጭሮ ሲጃራውን ለኮሰለት። የማገውን የሲጃራ ጢስ በአፍንጫውም ባፉም እየተፋ
እማማ በቅርቡ ቀን ለሕክምና ወደ እንግሊዝ አገር መሄዷ ነው ባክህ። እኔም አብሬያት ሳልሄድ አልቀርም
አለው። እንግሊዞቹ ከጋዜጣ በቀር ሥራ ፈተው ሰው ማነጋገር አይወዱም። ታዲያ ክብሪት መግዛት ሊኖርብህ ነዋ እንዳለው ባልቻ ዋቆ አራት ማዕዘን ቅርጽ ያለውን ጭንቅላቱን ወደፊት አስቀድሞ ዘው ብሎ ገባ። የብብቱና የጫማው ጠረን ቀደመው።
ማን ነው የቀደመኝ? ስሮጥ የመጣሁት ለተሰማ ክብሪት ልሰጥ ነበር።
ድምፁን ሲሰሙት በተዘጋ ጉሮሮ የሚናገር ይመስላል። መጠጥ አሻክሮት ሳይሆን አይቀርም። ጠዋት በማለዳ ሁለት ቀንዶ እግረ መንገዱን ሳያነሳ ወደ ቢሮ አይመጣም ለመሐላ። አበራ ጥፋተኛው እኔ ነኝ ብሎ ሲጃራ አውጥቶ ጋበዘው። ባልቻ የሚኖረው በሰው ሲጃራ ነው። የሰጠውን ሲጃራ ጠጋ ብሎ ሲያቀጣጥልለት አራት ማዕዘን ጥቁር ፊቱ ጎልቶ ታየው። አፍንጫው ድፍጥጥ ብሎ ወርዶ ከስር ሰፊ ይሆንና ወደ ላይ ስለሚገለበጥ ቀዳዳዎቹ ውስጥ የበቀሉት ጸጉሮች እንደ ራዲዮ አንቴና ቆመው ይታያሉ። ከንፈሮቹ የቡሄ ሙልሙል ያካክላሉ። እግረ መንገዱን አንስቶ የመጣውን ቀንዶ እንደ ስልጆ አፍንጫ ይሰንጋል። የእጁ ላብ የያዘውን ሲጃራ ማራስ ጀምሯል። ሰላምታ የሰጠው ሰው ሁሉ እጁን በመሐረብ መጥረግ አለበት። ባልቻ ከቢሮ ቢሮ የሚዞርበት ሌላ ምክንያት አለው። አራጣ ነጋዴዎች፣ ፖሊሶች፣ ቤት አከራዮች፣ መጠጥ ሻጮችና ገንዘብ ያበደሩት አያሌ ሰዎች ቢሮው አያስቀምጡትም። ለእነዚያ ሁሉ ልዩ ዘዴ ፈጥሯል። ከአንዱ ተበድሮ ለሌላው ይከፍላል። ታዲያ ምንጩን አዳርሶ ሳይጨርስ አልቀረም። የአበራ 50 ብር ቀልጣ ቀርታለች። እጁ ውስጥ በላብ የወረዛችውን ሲጃራ በሰመመን እየሳበ አበራ፣ ምነው ዛሬ የከፋ ትመስላለህ? ሐዘኑንና ብስጭቱን ለእኔ ተውና ይልቅ ቡና በለን። ተሰማ እንደሆነ ዛሬ እማማ የኪስ ገንዘብ አልሰጡትም መሰለኝ ከማለቱ በቀለ ሮባ ረጅም ቀጭን ቁመናውን እንደ ሽመል እያውዘገዘገ መጥቶ ሲቀመጥ የተቀባው ሽቶ ክፍሉን በሙሉ አወደው። የባልቻ ብብትና ጫማ ጠረን፣ የበቀለ ሽቶና የሲጃራው ጢስ ለቢሮው በዚህ ዓለም የሌለ ሽታ መስጠት ጀመሩ።
ይህንን ልብስ በስንት ገዛሁት? እስቲ ገምቱ። አላማረብኝም?
በቀለ የሚናገረው በጥድፊያ ነው። ሲናገር እንደ ሴት ይቅለሰለሳል፣ ሲሄድም ይውዘገዘጋል። የለበሰው ልብስ ዳልቻ ሆኖ ከሐር ጨርቅ የተሠራ ነው። ቀይ ክራባት አስሯል። የፈነዳ ጽጌሬዳ ቅርጽ ያለው ከከራባቱ ጋር ተመሳሳይ የሆነ የመሐረብ የደረት ኪሱ ላይ ተሰክቷል። ረጅም ዞማ ፀጉሩ በቅባት ወደ ኋላ ተለጥጦ ተኝቷል። የሸሚዙ እጀታ ቁልፎች፣ የካራባት መያዣው፣ የእጅ ሰንሰለቱና የሰዓት መያዣው ተመሳሳይ ናቸው። ዘወትር ሙሽራ ሽክታ የሚል ቅጽል ስም ተሰጥቶታል። አምሮብሃል አለው አበራ እንቅልፍ አጥተው በቀሉት አይኖቹ እያማተረው። ሰሞኑን የፈጸምከው ጀብዶ የለም እንዴ? ያበራ ጥያቄ ያስደሰተው መሆኑን ሴታ ሴት መልኩ ላይ የሚወራጨው ስሜቱ ይገልጻል። ረጃጅም አርጩሜ መሳይ ጣቶቹን ተመለከተ።
ፋሲካን ያሳለፍኩት ከአንዲት ሀገር አሸነፈች ከምትባል ኮረዳ ነበር። ታዲያ ምን ይሆናል፣ እያለቀሰች ስቃዋ ደስታ ላይ ሆነኝ።
ሦስቱም ተያዩ። የማያስለቅሳት ሴት የለችም። ይህንን ጀብዱ ለማውራትና በየጊዜው የሚገዛውን ልብስ ለማሳየት ከቢሮ ቢሮ መዞር ግዴታው ነው። የበቀለ ተላላኪ ሰው የተሰበሰበበትን ቢሮ ከመፈለግ በስተቀር ሌላ ሥራ ፈጽሞ የለውም። ቡናው ቀርቧል። ቢሮው በሲጃራ ጢስ ታፍኗል። ሲጃራ ካፉ የማይለየው ባልቻ ዋቆ ብቻ ነው። በአንድ የክብሪት እንጨት ሲጃራ ይመነዝራል። በቀለ እዩኝ ሲል ተሰማ ስለ እናቱ ለማውራት ሲሞክር ወሬው እጅግ ደርቷል። ቆይቶ ወደ ሐሜት፣ ቀጥሎ ወደዚህ መንግሥት አቋም ተራመደ። ሦስቱም የሚናገሩት ስለዚህ መንግሥት ጉድለት በመሆኑ አበራ በመጨረሻ ትዕግሥቱን ጨረሰ። ከዚህ ቀደም የማያውቀው ንዴት በራሱ ላይ በድንገት ገነፈለበት። ጠረጴዛውን በቡጢ መትቶ ሲያፈጥባቸው ሦስቱም ጸጥ ብለው ይመለከቱት ጀመር። በረጅሙ ተነፈሰና እንዲህ ሲል ተናገረ። እነሱ እነሱ የምትሉት እነሱ እነማን ናቸው? እኛስ እነማን ነን? እነሱ እነሱ ከማለት ራሳችንን ዞር ብለን እንመልከት። ወደ እኛ ዞር ብንል የምናየው ምንድን ነው? ወኔ ቢስ የምቾት አታሞች ሆነን እንገኛለን። ከካስቲል ወይም ከሎምቦርዲያን፣ ከራስ ወይም ከኢትዮጵያ ሆቴል ስንወጣ ለማኞች ላይ እያገሳን የምናልፈው እኛው ነን። ወገኖቻችን መሬት ቆፍረው ከመሬት ላይ ያገኙትን በልተው እጦት ካፍንጫቸው ስር ለአንድ ቀን ሳትርቅ እዚያው መሬት ላይ ሞተው እንደሚቀበሩ እያወቅን በ800ና በ900 ብር ላይ ደሞዝ ይጨመርልን በማለት ጠዋት ማታ ማመልከቻ የምናንጋጋው እኛው ነን። ለሀገር ልማት ይህን ያህል ከደሞዛችን ስጡ ስንባል መጀመሪያ የምናለቅሰው እኛው ነን። መንግሥት ጀርባ ላይ እንደ ትኋን ዘላለም ተጣብቀን የምንኖረው እኛው ነን። ከሞግዚት ጉያ ወጥተን በሁለት እግራችን መቆም ያስፈልገናል።
በራሳችን ላይ እምነት የለንም። ማንነታችንን አናውቅም። እንደኛ ያሉት ሰዎች በየትኛውም መንግሥት ስር ያው ናቸው። ከማማረር አያልፉም። ታዲያ ይህ ሁሉ የጓዳ ወሬ፣ ይሄ ሁሉ አሉባልታ፣ ይሄ ሁሉ የትችት መዓት የራሳችንን ጉድለት ለመደበቅ፣ ወኔ ቢስነታችንን ለመሸፈንና ያደፈውን ሕሊናችንን ለመደለል ነው እንጂ ለሌላ አይደለም። ግን እስከ መቼ ድረስ? እስከ መቼ ድረስ? አበራ እንደጨረሰ ተሰማ ቀደም ብሎ
እናጨብጨብ እንጂ እንዴት ያለች ንግግር ናት ባካችሁ! እናቴ ትሙት ግሩም ናት። Wow!
አለና ማጨብጨብ ጀመረ።
አርፌ ሲጃራ እንዳልቃርምበት ነው ይሄ ሁሉ። ደሞዝ ጭማሪ መጣለች መሰለኝ። አበሳ ነው እንጂ ስለ አንዷ ሴት የሰባ ወሬ ነበረኝ። ለሹመት ታጭተሃል እንዴ?
አበራ በዝምታ ሦስቱንም አንድ በአንድ ተመለከታቸው። የሚሉትን አይሰማም። የተናገረውን አእምሮው ውስጥ አንድ በአንድ እያገላበጠ ያንሰላስል ነበር። ዝግ ባለ ድምፅ የኢትዮጵያ ተስፋዎች ካለ በኋላ ግን ጥፋቱ ከማን ነው ሲል ራሱን በራሱ ጠየቀ። ሦስቱም እየተያዩ ጥለውት ወጡ። አበራ የኃይለ ማርያምን ሐሳብ እንዳስተጋባ አወቀ። ፊታችንን በመስታወት ስንመለከት ምን ይታየናል? አዎን፣ አበራ በገዛ ዓይኑ ራሱን ተመለከተ። የተመለከተው ነገር አላስደሰተውም። ራሱን በጣም ጠላው። በፍጥነት ሰናይትን ካለችበት አስጠራት። የለበሰችው የአገር ልብስ ረጅም ቁመናዋን ደርበብ አድርጓታል። ረጅም ሆኖ የተቆለመመው አፍንጫዋና እንደ ሳንቃ ለጥ ያለው ግንባሯ ባለባበሷ ምክንያት እንደ ድሮው ጎልተው አይታዩም። ትላልቅ ውብ ዓይኖቿ ከሸማዋ ንጣት ጋር ይወዳደራሉ። እስካሁን የት ነበርሽ?
እና እያልነሽ ቡና ጋብዞኝ ነው። የቡና እድር አለን።
በተለይ ቡና ስትል የላይኛው ከንፈሯ ደንበኛ የልብ ቅርጽ ይወስዳል። እናቶቻችን የተዉትን በየመንደሩ ቡና የመቃረብ ልማድ እናንተ እንደገና በየቢሮ መጀመራችሁ ይገርማል።
ወንዶቹም ቢሆኑ እኮ
ብላ የጀመረችውን ሳትጨርስ የሹራብ መስሪያ ኪሮሿን ነክሳ እንደ መቅለስለስ አለች። ጉዳይ ነበረኝ፣ በሩን ዝጊውና ነይ አላት። ሰናይት በር የመዝጋት ልማድ የላትም። ጠረጴዛውን ዞሮ መጥቶ አንዱ እንግዳ መቀበያ ሶፋ ላይ ቁጭ ካለ በኋላ ፊት ለፊቱ እንድትቀመጥ በእጁ አሳያት። በመስኮት የሚመለከታቸው ሰው እንዳለ በማለት ትላልቅ ዓይኖቿ ይቃዣሉ። የመርበትበት መልክ ሰፍኖባታል። አበራ ሊጠይቃት የፈለገውን ሲያስብ የሰናይትን መለወጥና መርበትበት አላስተዋለም ነበር። ስለ ሉሊት ታደሰ የምታውቂው ነገር እንዳለ ልጠይቅሽ ነበር።
ወንድ ሁሉ ስለ እሷ የሚጠይቀኝ ለምንድን ነው? እኔ አላዋለድኳት ወይስ አቃጣሪዋ ነኝ?
ድንገተኛ ንዴቷ አበራን አስደነገጠው። ምን እንዳናደዳት ግን አልገባውም። የት ገባ ሳይባል ፊቷ ላይ ያዙ ይልቀቁኝ እያለ ይንቆራጠጥ የነበረው ደሟ ቁልቁል ወርዶ ጠፋ። አበራ ከመገረም አልፎ ግራ ገባው። ምን አጠፋሁ? አጥፍቼ እንደሆነ ይቅርታ አድርጊልኝ አላት። ከዚህ በኋላ የጀመሩት ንግግር ወዴት ሊያመራ እንደሚችል ለመገመት አልቻለም ነበር። በዝምታ ተውጦና አቀርቅሮ ይጠባበቃት ጀመር። አሁንም ቢሆን የተሳሳተበት ቦታ ጨርሶ አልገባውም። ምን ነው ባልጀመርኩት ኖሮ በማለት ጸጸት አደረበት።
የለም አበራ፣ አንተ ምንም አላጠፋህም። ያጠፋሁት እኔ ነኝ። ያናደደኝ የራሴ ሞኝነት ነበር።
ጥለቱ ዓይን የሚማርከውን ቀሚሷን ከስሯ ሳብ ሳብ አድርጋ ወንበሯ ላይ ተመቻቸችና
ስለ ሉሊት ለማወቅ የምትፈልገው ነገር እንዳለ ልትጠይቀኝ ትችላለህ። በደስታ የማውቀውን ያህል እመልስልሃለሁ። ግን ስለ እሷ ሁሉን ነገር አውቃለሁ የሚል በዚህ ዓለም ያለ አይመስለኝም። ኑሮዋ በሚስጥር የተዋጠ ነው
አለችው በቀዝቃዛና እርጋታ ባለው መንፈስ። ይሄኛውን የጸባይዋን ክፍል አበራ በሚገባ ያውቀዋል። አንቱታውን ትታ አንተ እንድትለው ያስተማራት በስንት መከራ ነበር። ሉሊት በዚያ ቀዝቃዛ በሆነውና ከሩቅ በሚሰማ በሚመስለው ድምጿ
ሴቶች ላይ ኩራትና ትዕቢት ታበዛለህ፣ በንብርክክ መጥተው እስኪለምኑ ድረስ ዞር ብለህ አታያቸውም አሉ
ስትል የነገረችው ነገር ትዝ አለው።
የሰናይት ድንገተኛ ቁጣ ተገለጸለት። ይህም ሆኖ ሰናይት እንደማትዋሸው ያውቃል። ስትዋሽ ይዟት አያውቅም። ስሜቷን እንኳን አልደበቀችውም። ስለ እሷ ግራና ቀኝ የሚሰማው ሳያናግሯት የማታናግር፣ ከተናገረች ደግሞ ስሜቷን የማትደብቅና ሐሜተኛ አለመሆኗን ሲሆን የምትታማበት ነገር ቢኖር በቁመቷ ከመጠን በላይ መርዘም ብቻ ነው። በዚህ ላይ ታዲያ ጡቶቿ ከመጠን በላይ ትልቅ ሆነው ስለሚታዩ ሱቅ በደረቴ የሚል ቅጽል ስም ተሰጥቷታል። የሰናይትና የኃይለ ማርያም ጸባይ በአንዳንድ በኩል ስለሚመሳሰል አንድ ቀን አስተዋወቃቸውና እሷ ከሄደች በኋላ ታዲያስ ቢለው ሆሆሆ ተንጠራርቼም አልደርስባት
ሲል አሹፎ በተራ ቀልድ መለሰለት። ኃይለ ማርያም ሴቶች ላይ እንከን አያጣም። አንድ ቀን ደግሞ ባልቻ ዋቆ ሰናይት የጋበዘችውን ቡና ካጣጣመ በኋላ
ለመሆኑ ሰርግሽን መቼ ነው የምንበላው
ብሎ ሲጠይቃት ጊዜ በድንኮች መሃል ተፈጥሬ ምን ተስፋ አለኝ ብለህ ነው ስትል መለሰችለት።
ስለ ሉሊት የምታውቂውን ያህል ብትነግሪኝ ይበቃል
አላት ወደ ሌላ እያየ። ስለ ሉሊት ለማወቅ ለምን እንደፈለገ አልጠየቀችውም። ትጠይቀኛለች በማለት መልሱን ያዘጋጅ ነበር። ምክንያቱን ታውቋለች። ሉሊትን አይቶ የማይመኛት የለም። ዕድሏ ሰውነቷን ዝግንና አድርጎ ለጊዜው ቢያስቀናትም በግድ መንጭቃ ከአእምሮዋ ውስጥ አስወጣችው። የልብ ቅርጽ ያለው ከንፈሯ ስለደረቀ በምላሷ ልሳ ራሰችው። መቼም ስለ ሉሊት አውቃለሁ ማለት ዘበት ነው። የሚያውቃት የለም። ኑሮዋ ሁሉ በሚስጥር የተዋጠ የተዘጋ መቃብር ናት። ትዝ እንደሚለኝ ንግድ ትምህርት ቤት በነበርንበት ጊዜ አንድም የሴት ጓደኛ አልነበራትም።
ለምን ይመስልሻል? የምትለውን ለመስማት ጆሮዎቹን እንደ ጥንቸል ቀሰረ። ትኩር ብሎ እየተመለከታት ጥፍሮቹን በጥርሱ ይከረክም ጀመር።
በውበቷ አልነበረም፣ በቁንጅናዋም ቢሆን ከማንም አትበልጥም ነበር። ግን ያያት ሁሉ ይመኛት ነበር። ልሙትልሽ ይላት ነበር። ለእሷ ሲሉ እጮኞቻቸውን እርግፍ አድርገው የተው አይታጡም።
እሷስ?
በመጀመሪያ ወንዶችን ፊት አትነፍግም። እንዲያውም እየሳቀች በማግባባት እንዲቀርቧት ታደርግ ነበር። ወንዱ ሆዬ የልብ ልብ ተሰምቶት ሊጠጋት ከጀመረ በኋላ ግን ዞር ብላ አታየውም። እርግፍ አድርጋ ትተዋለች። እሷን ወዶ ፍዳውን የጨረሰ አንድ የባንክ ሰራተኛ ትዝ ይለኛል። የሚያዝኑለትም የሚስቁበትም ነበሩ። እንደውም አንዳንድ አይን አውጣዎች እንጠራልሃለን እያሉት ከአውሮራ ቡና ቤት አይስክሬም በጅምላ ያስገዙት ነበር። ከክፍል ስትወጣ አይኗን ለማየት ስራውን ትቶ የትምህርት ቤቱ ግንብ ስር ተለጥፎ ይውል ነበር። በጣም ስላሳዘነኝ አንድ ቀን ከክፍል ለእረፍት ስንወጣ ያስኳትና ሉልዬ፣ ይህንን ሰው ለምን እንደዚህ ታሰቃየዋለሽ? ባይሆን እንኳን ከስራው እንዲሆን ለምን አልፈልግህም አልወድህም አትዩም? ቁርጡን ያወቀ ሰው ምርጫ ይኖረዋልና አልኳት። ያንን ቀዝቃዛ ፈገግታዋን አሳየችኝና ወንዶቹ ሲሰቃዩ ማየት ደስ ይለኛል። ባይገባሽ ነው እንጂ እነሱም ክፉ ጨካኞች ናቸው፣ አረመኔዎች ብላኝ ጥላኝ ሄደች። ሴቶቹ እንደሆኑ ገና ለገና ወንዶቻችንን ትቀማናለች በማለት ፈርተው ይጠሏት ነበር እንጂ እሷ ለእነሱ ክፉ አታስብም ነበር።
የሉሊትን ቅዝቃዜ እያስታወሰ ቅርብ ሆና ሩቅ ያለች መምሰሏን እያሰበ ይገርማል፣ እውነትም እንዳልሽው ነገሩ ሚስጥር ነው በማለት የሰናይትን አስተያየት አብሰለሰለና ለመሆኑ ስለ ወላጆቿ የምታውቂው ነገር አለ ሲል ጠየቃት።
ምንም የማውቀው ነገር የለም። የሚያውቅም ሰው እስካሁን አላጋጠመኝም። ብቻ እቴጌ መነን ትምህርት ቤት የሚያውቋት ልጆች እውነተኛ ስሟ ሉሊት አይደለም ሲሉ ሰምቻለሁ። ማን ነበር የሚሏት ልጄ? አዎ ረሳሁት መሰል።
አንድ ነገር ሊጠይቃት ሲያስብ ከመስሪያ ቤቱ የሚኒስቴር ቢሮ ጋር ተጣብቆ የቆየ ነባር ተላላኪ በሩን ብርግድ አድርጎ ሲቆም ግዙፍ ሰውነቱ በሩን ሞላው። ልዩ ስልጣን ያለው ስለሚመስለው በተላከ ቁጥር በር አያንኳኳም። በዚያ ላይ ገንዘብ ባራጣ ስለሚያበድርና በየበዓላቱ ሰንጋ እያረደ ቅርጫ ስለሚያስገባ አብዛኞቹ የመስሪያ ቤቱ ባልደረቦች በተለይ ባልቻ ዋቆ ባለዕዳዎቹ ናቸው። ሚኒስቴሩ በአስቸኳይ ይፈልጉሃል ብሎት ሁለቱ አፍ ላፍ ገጥመው ሲያወሩ በመድረሱ አፍሮ በሩን በፍጥነት ዘግቶ ወጣ። አበራ ሚኒስቴሩ ቢሮ ሲደርስ ልዩ ጸሐፊው እንደ ሌላው ጊዜ አኩርፎና በበላይነት ስሜት ተኮፍሶ አላገኘውም። ሰተት ብሎ ገባ። የቢሮው ስፋትና የጠረጴዛው ግዙፍነት ከውጭ የሚገባው ሰው ላይ የማነስ ስሜት ያሳድራል። የቢሮውን አራት ማዕዘን እየታከከ የሚዞረው ቀይ ወፍራም ምንጣፍ እያንዳንዷን እርምጃ እየቆጠሩ እንዲወስዱ ያደርጋል። ቢሮውን የሞላው ግርማ ሞገስ ስለሚጫን ሳይወዱ በግድ ያስደገድጋል።
ያንን ጥናት ምን አደረስከው?
ብለው ጠየቁት በወፍራም ድምፅ። ጥያቄያቸውን ከትዕዛዝ ለይቶ ለማወቅ ያዳግታል። ቀና ብለው ሰው አለማየት ልማድ አላቸው። ከዚያ በፊት የቀረበውን የአውራጃዎች የውስጥ አስተዳደር ደንብ ተመልክቶ አስተያየቱን በራፖርት መልክ እንዲያቀርብላቸው ጠይቀውት ነበር። ጥናቱ የተሟላ ስታቲስቲክስ ከሌለው
የእምቧይ ካብ ይሆናል ለማለት ነው። ችግሩ ሳይገባህ አልቀረም። ብቻ ያስጠራው ለዚህ አልነበረም። የአባተ ወንድም አይደለህም? አዎን፣ ትመሳሰላላችሁ። ጥሩ ችሎታ እንዳለ ሰምቻለሁ። እኔም ራሴ ደርሼበታለሁ። ብቻ አንድ ቦታ ረግተህ ለመስራት አትችልም። ስህተት ነው። የረጋ ወተት ቅቤ ይወጣል ሲባል አልሰማህም? ብቻ እናንተ ወጣቶች ሁሉንም ነገር በአንዴ ለማድረግ ትጣደፋላችሁ። ሲሮጡ የታጠቁት ሱሪ ሲሮጡ ይፈታል የሚለውን ምሳሌ ሳልሰማህም? ብቻ ለማንኛውም ነገር ብዙ ታስቦልሃል። ልጅ እንደሆኑ ዘላለም አይኖርም። ረጋ ብለህ ሥራ። ለመሆኑ ስንት ዓመትህ ነው?
ሰው የሚያስበውን አስቀድመው የማወቅ ችሎታ ያላቸው ስለሚመስላቸው የለም ማለቱ ቀርቶ አዎን ለማለት እንኳን ጊዜ አይሰጡም። 32 አላቸው አቀርቅሮ። ሁለት እጆቹን ወደ ኋላ አጣምሮ ቆሞ ነበር። ሰው ቢሮአቸው ገብቶ አይቀመጥም። ቁጭ በል ማለት አያውቁም።
በጣም ልጅ ትመስላለህ፣ ግን አርጅተሃል። ለመሆኑ ሚስት አግብተሃል?
አላገባሁም።
ታዲያ ምን ትጠብቃለህ? ሁሉም በልጅነት ሲሆን ያምራል። ለእድገትም ሆነ ለማንኛውም ነገር የቤተሰብ ኃላፊነት ጥሩ ዋስትና አለው። አባትህ ስመጥር ጀግና ነበሩ። ታዲያ አስብበት እንጂ ችሎታ ብቻውን መች ይበቃልና
አሉት። እሳቸው ሲናገሩ አበራ አቀርቅሮ የባህል ተጽዕኖ እያስገደዳቸው የተጣላውን በማስታረቅ፣ የተቸገረውን በማማለድ፣ ለግል ጉዳዩ የመጣውን በማነጋገርና ከአግባብ ውጭ የሆነ ደጅ ጥናት በመስማት ሚኒስትሮች ጊዜያቸውን ካጠፉ ቀልጣፋ የሆነ ዘመናዊ አስተዳደር እንዴት ለመምራት ይቻላል እያለ ያስብ ነበር። ዝም ካሉ ማሰናበታቸው መሆኑን ስለሚያውቀው አበራ እጅ ነስቶ ወንድሙን በልቡ እየረገመ ወጣ። ያን ቀን ማታ አበራ ኃይለማርያም ቤት ሲደርስ የቤቱን መብራት በሙሉ አያይዞ ሲጽፍ አገኘው። መታጠቢያ ቤቱ ብቻ ሲቀር የተቀሩት ሁለት ክፍሎች ተጣበው የሚታዩት በመጽሐፍ ነው። ከሳጠራ የተሰሩ አራት መቀመጫዎችና አንድ መለስተኛ ጠረጴዛ ለእንግዳ መቀበያና ለምግብ ቤት የሚያገለግለውን ክፍል ሞልተውታል። ወለሉ ላይ ያልጠፋ የሲጃራ ቁራጭ፣ አራት ቦታ የቦደሳት ዥንጉርጉር የደብረ ብርሃን ምንጣፍ ጣል ብላለች። በጣውላና በሸክላ ከተሠራ መደርደሪያ ላይ በደንብ ከተደረደሩት መጻሕፍትና ውድ የሆኑ የግድግዳና የራስጌ መብራቶች በስተቀር ትርፍ ጌጥ በቤቱ ውስጥ አይታዩም። ኃይለ ማርያም በአንድ ጊዜ 3 ወይም 4 መጻሕፍትን የማንበብ ልምድ ስላለው አንዱ ሲሰለቸው ወደ ሌላው ይዞራል። ስለዚህ የተገለጡ መጻሕፍት በየቦታው ይታያሉ። በፍጥነት አንብቦ ለመጨረስ የፈለገውን መጽሐፍ ደግሞ በኪሱ ይዞ ይዞራል። ትንሽ የኮረንቲ ምድጃ ላይ ከትንሽ ማንቆርቆሪያ ውስጥ የሚንተከተከው ቡና ቤት ውስጥ ያለውን አየር ባይበክለው ኖሮ ክፍሉ ኦና ኦና በሸተተ ነበር። ወይም ሰው ያልጎበኘው ቤተ መጻሕፍት ሽታ በወሰደ ነበር።
ምን ሆነሃል አበራ? የደከምክ ትመስላለህ። ለለውጥ ያህል ጢምህን አልተላጨህም፣ ሽክ አላልክም። ትንሽ መሞት እንደጀመርክ ይታየኛል
አለውና ፈልቶ ሊገነፍል የደረሰውን ቡና ለማውጣት ሄደ። ቡናው እስኪሰክን ድረስ አልጠበቀውም። ሁለት ስኒ ቡና ቀርቶ ሲያበቃ አንድ ለራሱ አንድ ላበራ ሰጠና ቁጭ አሉ።
ቡናዬ እንዴት ነው?
ግሩም ነው። ጥሩ አይደለም ያሉት እንደሆነ የቡናውን ጣዕም ግሩምነት ለማሳመን ሲል ጠዋት ድረስ ይከራከራል። ኃይለ ማርያም በጣም የሚመጻደቅበት ነገር ቢኖር በሚያፈላው ቡና ጣዕም ነው። አበራ እንቅልፍ ያጡትን አይኖቹን አሻሸና አፉን ከፍቶ አዛጋ። የቀሉት ትላልቅ አይኖቹ እምባ ቀረሩ። አበራ መሰልቸት ሲጀምር ምናልባት በደቂቃ ውስጥ 10 ጊዜ ያዛጋዋል።
የመጣኸው ልታዛጋብኝ ነው እንዴ?
ሁሉም ነገር በድንገት ይምታታብኝ ጀመር። ባለፉት 3 ቀኖች እንቅልፍ ባይኔ አልዞረም። አንተ የወንድሜ ሚስት፣ ወንድሜ ናላዬን ልታዞሩት ነው
ብሎ ብሎ ዛሬ ወንድሜ ምን እንዳደረገኝ ታውቃለህ?
ምን አደረጉ? ትልቅ ወኔና ጅልነት የሚጠይቅ ነገር ነው ያደረገኝ። ሚኒስተራችንን አማላጅ ላክብኝ። ስራዬን ተቆናጥጬ እንድኖር፣ ሚስት እንዳገባ፣ ከራሱ ፍላጎት በስተቀር የኔ ምንም አይታየውም። የኔ ቀርቶ የሚስቱ ስቃይ አይገባውም። ችሎታዬን ለመሞከር በምዘጋጅበት ጊዜ እንዲህ ያለው ጥቃቅን ጣጣ ሲገጥመኝ የማደርገው ነገር መላቅጡ ይጠፋኛል፣ ይማታብኛል።
የተምታታው ነገር ሊገባኝ አልቻለም። ምናልባት አታውቀውም እንጂ እንደ ሴት በደመ ነፍስ ብቻ ነው የምታስበው። አንዳንድ ጊዜ ጭንቅላትህን ተጠቀምበት። ምርጫው ቀላል ነው። የወር ደመወዝህን ተቆናጠህ ሚስት አግብተህ ልጅ መፈልፈል ወይም ችሎታህን አውቀህ ፈጣሪ መሆን።
አዎን አዎን፣ ሁልጊዜ በአእምሮ የመጠቀም ችግሩ እዚህ ላይ ነው። ማንኛውም ነገር ቀላል ሆኖ ይታያል። ለወንድሜና ለመወዳት ሚስቱ ያለኝ ግዴታስ? በእኔ ምክንያት ሲሰቃዩ።
ይህንን እኮ ነው የምልህ። የምታስበው በልብህ ነው። ያለህም ምርጫ ቀረብኩልህ እንጂ አንዱን ትተህ ሌላውን ምረጥ አላልኩህም።
ኃይለ ማርያም ቡናውን ጨርሶ ሌላ ለመቅዳት ተነሳ። አንድ ስኒ ከቀዳ በኋላ ከማንቆርቆሪያው ውስጥ ውሃና የቡና ዱቄት ጨምሮበት እንደገና ጣደው። ቤት ከኖረ ማንቆርቆሪያዋ ከምድጃ አትወርድም። የአበራ ቡና ቀዝቅዞ ነበር። ኃይለ ማርያም ሳያየው ስኒውን አንስቶ ኮሶ እንደሚጠጣ ሰው በአንድ ትንፋሽ ጨለጠው። ስለ ቡና ጣዕም በመከራከር ምሽቱን ለማሳለፍ አልፈለገም። ኃይለ ማርያም ቡናውን ቀድቶ ሲመለስ ወደ ጠረጴዛው ሄዶ ቅድም ሲጽፍ የነበረውን ነገር ለአንድ አፍታ ተመለከተውና አልፎ መጥቶ ከመቀመጫው ላይ ተመቻችቶ ተቀመጠ። ለመስማትም ሆነ ለመከራከር ዝግጁ መሆኑን እያሳየው፣
ምን ነው እንደ ኃይለ ማርያም ብቸኛ ባደረገኝ፣ በጥቃቅን የቤተሰብ ጣጣ ሳልቸገር፣ በስጋ ግዴታ ሳልታሰር፣ ነጻነት ኖሮኝ
እያለ ያስብ ነበር። ኃይለ ማርያም የቤት አሽከር እንኳን የለውም። ብቻውን ራሱን ችሎ ከራሱ ጋር መኖር የቻለ ሰው ነው። አሽከር ለመቅጠር አቅቶት ወይም ከሰው ጋር መኖሩን ጠልቶ ሳይሆን ማንም ሳያስቸግረው እየጻፈ ከመጻሕፍቱ ጋር መኖሩን ስለመረጠ ብቻ ነው። ካበራ ሌላ ቤተሰቦቹም ዘመዶቹም ጓደኞቹም መጽሐፍቶቹ ብቻ ናቸው።
እሺ አበራ፣ እንዳልኩ ለሁሉም ምርጫው ያንተ ነው። ጭንቅላትህን ተጠቀምበት። ስለ አንተ የማውቀው አንድ ነገር አለ። ይኸውም ከውስጥ ወጥቶ ብርሃን ለማየት የሚፈልግ አንድ ነገር እንዳለ ይገባኛል።
በድንገት አበራ ከመቀመጫው ተነስቶ ጥፍሩን በጥርሱ እየከረከመ ጥቂት ከተንጎራደደ በኋላ ቆም ብሎ፣
እንግዲህ ቆርጫለሁ። ገና ለገና ወንድሜ ልጅ ይፈልጋል ብዬ የበሰበሰ ጎመን ሆኜ ለመቅረት አልችልም
ሲል ኃይለ ማርያም የሚናገር ሳይሆን ከራሱ ጋር ክርክር የያዘ መስሎ መድረክ ላይ ከወጣ በኋላ የሚናገረው ነገር እንደጠፋበት ተዋናይ እጆቹን በከንቱ ያወናጭፍ ነበር።
ይህንን ስትል በጭንቅላትህ እንደተጠቀምክ ተስፋ አደርጋለሁ። ከልብ መጥቶ እንደሆነ ግን ዋጋ የለውም። ቢሆንም ልገፋፋ አልፈልግም። የቤተሰብ ግዴታና ጣጣ ምን እንደሆኑ ከረሳሁ ዘመን የለኝም።
እኔ እንደሆንክ ለወላጆቼ እንደ ክርስቶስ አንድ ነኝ። እድለኛ ነህ። አይመስለኝም። ለሌላ ነገር እንኳን ባይሆን የወላጆቹን ጣዕምና የቤተሰቡን ፍቅር ማወቅ ለአንድ ደራሲ ይጠቅማል አለና ማንቆርቆሪያዋ እንደገና መንተክተክ ስለጀመረች ተነስቶ ሄደ። አበራ ወደ ጠረጴዛው ጠጋ ብሎ ኃይለማርያም ሲጽፍ የነበረውን ማንበብ እንደጀመረ ተንደርድሮ መጥቶ አስጣለው። ማንቆርቆሪያዋን ቸኩሎ በደንብ ሳያስቀምጣት ቀርቶ ኖሮ ከምድጃዋ ላይ ተንሸራተተችና ተደፋች። ግሩም ቡና አስደፋኝ አለና እጆቹን አወናጨፈ። ኃይለ ማርያም ጽፎ ሳይጨርስ ድርሰቱን ለሰው ማሳየት አይወድም። የሰው ሐሳብና ትችት ሳይጨመርበት መጀመሪያ ጽፎ መጨረስ አለበት። አሁንስ ስለምንድን ነው የምትጽፈው? ኃይለ ማርያም ከዚያ ቀደም ስለ አንድ ናላው በፍቅር የሰከረ ሰው ጽፎ ነበር። ያ ሰው የሚወዳትን ለማግኘት ባለመቻሉ በእውኑም ሆነ በእንቅልፉ ስለ እሷ ያልም ነበር። ግን ባል አላት። አንድ ቀን የፈለገው ነገር ሆነ። በሕልሙ ሲያገባ ታየ። ጠዋት ሲነቃ ካጠገቡ ስላጣት እንዴት ጥላኝ ትሄዳለች ብሎ በመናደድ ወደ ቤቷ ገስግሶ ሄዶ ትላንት አግብቼሽ ዛሬ ሳታስጨርሽኝ እያለ ግራ የገባትን ሴት ሲተናነቃት ባሏ ደርሶ በጥይት ይመታዋል። ጣር ሲተናነቀው ሕልም መሆኑ ይገለጽለታል። ግን ምን ይሆናል? እስከ መጨረሻው ድረስ ብትቆይ ምን አለበት? 3 ወይም 4 ወር ይፈጅብኛል። ነገር ግን አበራ ለማድረግ ወይም ለማወቅ የፈለገውን ነገር ወዲያውኑ ካላደረገ ወይም ወዲያው ካላወቀ እንደማይለቀው ስለሚያውቅ ተስፋ ቆርጦ እጆቹን አወናጭፎ ሲያበቃ ቡናዬን ስላስደፋኝ ገና ይቅርታ አላረኩልህም አለውና ስለሚጽፈው ድርሰት እንዲህ ብሎ አጫወተው። ስለ አንድ ሀብታም ገንዘብ ሞልቶት የተረፈ ሰው ነው። ዕድሜውን የፈጀው ገንዘብ በመሰብሰብ ነበር። ሰው አያምንም፣ ሁሉንም ይጠራጠራል። በዚህ የተነሳ ብቸኛ ሆኖ ሲኖር አንድ ቀን የልብ ጓደኛ ያገኛል። ይህ ጓደኛው ፍጹም ሰው ነበር። ታዲያ ሰውየው ጓደኛው የነገረውን ሁሉ ይሰማል፣ ይቀበላል፣ ይፈጽማል። ቀንም ሆነ ማታ፣ ሌሊትም ሆነ ጠዋት አይለያዩም፣ ፍጹም አይለያዩም። ከጊዜ በኋላ ያ ሰው ገንዘቡ ያልቅበትና እጦት አፋፍ ላይ ይደርሳል። ጓደኛው የሚሰጠውን ምክር መስማት፣ መቀበል፣ መፈጸም ያቆማል። ቀስ በቀስ እየተራራቁ ይሄዱና ከናካቴው ይረሳሳሉ። ጓደኛው ጨርሶ ይጠፋል። ያ ሰው ይጸጸታል። ጸጸቱ ግን ሊመልሰው አልቻለም። ወይኔ ጉዴ፣ ወይኔ ጉዴ፣ ጓዴን ገደልኩት፣ በገዛ እጄ ገደልኩት እያለ ሲጮህ ሄዶ ለፖሊሶቹ እጁን ይሰጣል። ፖሊሶቹ ተጣድፈው ሬሳውን አሳየን፣ ወንጀሉን የፈጸምክበትን ቦታ አሳየን ሲሉት ደጋግሞ ይሄውና እያለ ራሱን ያሳያቸው ነበር። ምርመራው ይቀጥላል፣ ይፋፋማል። በየቀኑ ያንን ጥያቄ ይጠይቁታል። እሱም ይሄውና እያለ ይመልሳል። ከስንት ምርመራ በኋላ በመጨረሻ ሕሊናውን የሳተ መሆኑን ይገነዘቡና ወደ አማኑኤል ይልኩታል። ከጓደኛው ጋር እንደተለያዩ ይቀራሉ። አበራ የድርሰቱ ፍሬ ነገር እንደገባው ለማሳየት እሺ እንደሚል ሰው ራሱን ነቀነቀና ጓደኛው የሰውየው ሕሊና መሆኑ ነው አይደለም ሲል ለማረጋገጥ ጠየቀው። ነው። ሕሊናና ሰው የተራራቁበት ዘመን መሆኑን ለማስታወስ ነው። ይሆን ይሆናል። አበራ ወርቁና ሉሊት ታደሰ በየቡና ቤቱ ደጅና በየዳንስ ቤቱ አብረው መታየት ከጀመሩ 3 ሳምንት አልፏቸዋል። ለአበራ ጊዜው በድንገት ተነስቶ ክንፍ ያወጣ ይመስለው ነበር። ይዟት ሄዶ ቀዳማዊ ኃይለ ሥላሴ ቲያትር ፊት ለፊት ካለው ሊዮን ቡና ቤት ወይም ንግድ ትምህርት ቤት ፊት ለፊት ካለው አውሮራ ቡና ቤት ወይም ሜክሲኮ አደባባይ የነጋዴዎች ምክር ቤት ሕንፃ አጠገብ ካለው ቡና ቤት ሲቆም ሱቅ በደረቴዎች፣ ጋዜጣና ሎተሪ ትኬት ሻጮች፣ ጫማ ጠራጊዎች፣ ደላላዎችና ለማኞች የመኪናውን መስታወት ስለሚተናነቁ እንዲያነጋግራት ፋታ አይሰጡትም ነበር።
ሱቅ በደረቴዎች ሴት ሲያዩማ ይብስባቸዋል። አበራ ከሉሊት ጋር ባመሸ ቁጥር ቤቷ ካደረሳት በኋላ ወደ ሴተኛ አዳሪዎች መንደር መሮጥ እንደ ልማድ ሆኖበት ነበር። ሴተኛ አዳሪ አቅፎ ስቃዩን ካስታገሰ በኋላ ሁለተኛ አይኗን አላይም ይላል። በሁለተኛው ቀንም
መጥተህ ስራ አድርሰኝ
ወይም
መጥተህ ቤት ውሰደኝ
ወይም
ጸጉር ሰሪ ቤት አድርሰኝ ባክህ
ስትለው ግን አይቀርም፣ ይሄድላታል። አይኗን ለማየት ሲቸኩል ትናንት ምን ብዬ ነበር ብሎ በማስታወስ ራሱን ለመታዘብ ጊዜ የለውም። የትናንቱ ዛቻ ትዝ የሚለው በሴተኛ አዳሪ ላብና ሽቶ ሰውነቱ ከራሰ በኋላ በመሆኑ ውሎ አድሮ በራሱ ላይ የመሳቅ ልማድ አመጣ። አልፎ አልፎ
ምን የሚያስቅ ነገር አገኙብኝ አንቱ
የሚሉት ሴተኛ አዳሪዎች አልጠፉም። አንድ ቀን አንዷ
ሄደው መሳቂያውን ይፈልጉ
በማለት ከላይዋ ላይ ገፍትራው ተነሳች። አረ ባንቺ አይደለም።
ታዲያ በማን ነው?
በራሴ ነው የምስቀው።
ኡቴ እርስዎ ከማን በለጡና?
ስትል አንገቷን እንደ እስክስታ ወራጅ እንክት አደረገችው። በምን ምክንያት በራሱ ላይ እንደሚስቅ ሊያስረዳት አልሞከረም። ሌላ ቦታ ሌላ ሴት ፍለጋ ሄደ። ሉሊት እንደሆነች አንድ ቀን እንኳን ተሳስታ ቤት ለምን አትገባም በማለት ጠይቀው አታውቅም። እሱም ቢሆን ቤትሽ ልግባ ወይም ቤቴን ላሳይሽ ብሏት አያውቅም። ቤቷ ካደረሳት በኋላ ያንን ቀዝቃዛ ፈገግታዋን አሳይታው ትሸኘዋለች። እሱም ምንም ሳይላት ስለሚሄድ እያደር ይገርማት ነበር። በተለያዩ ቁጥር
ቆይ አንተ ትዕቢተኛ፣ የማንበረከክህ ጊዜ ይመጣል። በአራት እግርህ እንደ ውሻ ሳላስኬድህ የቀረው እንደሆነ እኔ ሉሊት አይደለሁም
እያለች በልቧ ሳትዝትበት አታድርም። ታዲያ ይህን ባለች ቁጥር ልቧ ይፈልገዋል። በእንቅልፍ ልቧ አበራን ለመዳሰስ ትንጠራራለች። ቀዝቃዛ እቅፏ ውስጥ አስገብታው እየናቀችው እያስለመነችው አዋርዳ ልታሰቃየው ትመኛለች። ምኞቷ ጣር ሆኖባት እንቅልፍ አጥታ የምታድርበት ሌሊት አለ። ከአበራ ጋር መውጣት ከጀመረችበት ቀን አንስታ ትራሷን ተንተርሳ ያደረችበት ሌሊት የለም። መጀመሪያ ጉያዋ ውስጥ አግብታ ትራሷን ታቅፈዋለች። ትራሱ የሰውነቷን ሙቀት መውሰድ ሲጀምር አውጥታ ትጥለዋለች። ይህን ስታደርግ እልኋን የተወጣች ይመስል ውስጣዊ ደስታ ይሰማታል። ቤቷ የቱ እንደሆነ ለይቶ አያውቀውም። ኡራኤል ከእርሻ ሚኒስቴር በስተጀርባ ሲያደርሳት ከመኪና ወርዳ በኮረኮንች መንገድ ወደ መንደር ገብታ ትጠፋበታለች። ተከትሏት የምትኖርበትን ቤት ለማየት ሞክሮም አስቦም አያውቅም፣ ጠይቋትም አያውቅም። ይሄ የድብብቆሽ ጨዋታ መጨረሻው ከምን ይሆን እያለ ማሰቡ አልቀረለትም። እሷም በበኩሏ ከዛሬ ነገ አንበረክከዋለሁ እያለች መመኘቷን አላቋረጠችም። አንድ ቀን ከእቴጌ ሆቴል በስተጀርባ ካለው ጠጉር ሰሪ ቤት ወስዷት በምሽት ከምትኖርበት ሰፈር አደረሳትና እንደ ልማዷ ቀዝቃዛ ፈገግታዋን ሸልማኝ ትሄዳለች ብሎ ሲጠብቃት ቁጭ ብላ ቀረች። ያልታሰበ ነገር በመሆኑ የልቡ ትርታ ጨመረ። ወዲያውኑ ሰውነቱንና እጁን ያልበው ጀመር።
አበራ ለምን
ብላ የጀመረችውን ሳትጨርስ ጉሮሯ የታነቀ ይመስል ሐሳቧን ለጎመችና ከመኪናው ዘላ ወረደች። በዚያ ጨለማና በዚያ ኮረኮንች መንገድ ሹል ጫማዋ እያደናቀፋ ስትሄድ ሁሉ
ሳላንበረክክህ የቀረው እንደሆነ እኔ ሉሊት አይደለሁም። አረመኔዎች ሁሉ መስገድ አለባቸው። የአረመኔዎች ጣዖት መሆኔን ባታውቅ ነው
እያለች የቤቷን በር ከፍታ ስትገባ ገድሉ በዛብህ ቁጭ ብሎ ጠበቃት። መጥረቢያ መሳይ ፊቱ በትካዜ ደንዟል። ያ ከፊቱ ላይ የማይጠፋውን ፈገግታ አልተጎናጸፈም። ከንፈሮቹ ስላልተላቀቁ ጥርሶቹ አይታዩም። የእንግዳ ቤቱን ግድግዳ በአንድ በኩል ከዳር እስከ ዳር ያለበሱትን የሉሊትን ፎቶግራፎች አንድ በአንድ እየቆጠረ ሲመለከት ነበር የቆየው። እንዳለ አድርጋ አልቆጠረችውም። በትላልቅ ውብ አይኖቿ ገርመም አድርገው አለፈችና ከጠባቡ እንግዳ ቤት ውስጥ ግድግዳ ላይ የተሰቀለውን ትልቅ የፊት መስታወት እያየች ጸጉሯን ማስተካከል ስትጀምር
እስካሁን የት ነበርሽ?
ሲል በስለታም ቀጭን ድምፁ ጠየቃት። ዞር ብላ እንኳን አላየችውም። አዲስ የተሠራውን ጸጉሯን ካስተካከለች በኋላ ስስ ሰማያዊ ሻሽ ከእጅ ቦርሳው አውጥታ ዠርገድ አድርጋ አሰረችበት።
አንቺን እኮ ነው የማናግርሽ። ሰምቻለሁ። የት ብዬ ልንገርህ? የት እንደነበርሽ አውቃለሁ። ካበራ ጋር ነበርሽ። ድምፅህን ዝቅ አድርገው፣ ጆሮዬን ያመኛል። ደግሞ ካበራ ጋርም ሆነ ከማንም የትም ውዬ ባመሽ ልትቆጣጠረኝ አትችልም። ሂድና ያቺ በቅናት እርር ድብን የምትልልህን አሮጊት ሚስትህን ተቆጣጠራት። ልቆጣጠርሽ መብት አለኝ። የቤት ኪራዩን የሚከፍልልሽ ማን ሆነና ነው? በቀን ሶስቴ የምትቀያየሪውን ልብስና ጫማ የሚገዛልሽ ማን ሆነና ነው? በየሱቁና በየጸጉር ሰሪዎች ቤት የምትበትኝው ገንዘብ የማን ሆነና ነው? ያበራ አይደለም፣ የኔ ነው፣ የኔ። ይገባሻል? ያንተ አይደለም። ታዲያ የማን ነው? ገንዘቡ እንደሆነ የዛቺ አሮጊት ሚስትህ ነው። ታውቀዋለህ፣ አውቃለሁ። ስለዚህ የኔ ነው ብለህ አትፎክርብኝ። ይልቅ ከቤት እንዳታስወጣህ በጊዜ ብትሄድ ይሻልሃል
አለችውና ወደ መኝታ ቤቷ ገባች። ተከትሏት ገባ። የመኝታ ቤቷም ግድግዳ ከልዩ ልዩ አቅጣጫ በተነሳችው ፎቶግራፎች ተሸፍኗል። ሉሊት ልብሷን ስታወልቅ የገድሉ ዓይኖች የሰውነቷን ቅርጽ ይቆጥሩ ነበር። እሷ እንደሆነች ደንታ አልነበራትም። እንደ እውነቱ ከሆነ ወንዶች ፊት ልብሷን በምታወልቅበት ጊዜ እየጎመጁ በስቃይ ሲቃጠሉ ስታይ ልዩ ስሜት ይሰጣታል።
ይኸውልህ የምትፈልገው ገላ ግን ፍቅር የማይሰጥህ ገላ፣ ከስቃይ በስተቀር ፍቅር አይሰጥህም
የምትል ትመስል ነበር። ገድሉ በዛብህ ያ ገላ ከሚሰጠው ስቃይ የበለጠ የሚፈልገው ነገር በዚህ ዓለም የለም። ልብሷን በምታወልቅበት ጊዜ የረጠቡት ከንፈሮቹ ተላቀቁ። ፊቱ አዲስ እንደተሳለ መጥረቢያ ያበራ ጀመር። ከንፈሮቹ ብቻ ሳይሆኑ ጎሪጥ ዓይኖቹም እምባ ቀረው ረጠቡ። እምባ ባቀረሩት ዓይኖቹ ብዥ ብዥ ብላ ስትታየው ጣዖት የተመለከተ ይመስል ከተቀመጠበት ወንበር ላይ ተነስቶ እግሮቿ ስር ተንበረከከና ወደ ላይ ቀና ብሎ እያያት፣
ሉሊትዬ ውደጅኝ አላልኩሽም፣ ናቂኝ፣ አዋርጅኝ፣ አሰቃይኝ ነው የምልሽ። በአንቺ ገላ መሰቃየት ለእኔ ገነት ነው። እኔን ብቻ አሰቃይኝ ነው የምልሽ። የአንቺ ቅዝቃዜ ለእኔ መንግሥተ ሰማያቴ ነው። ስትንቂኝና ስታዋርጅኝ ሕሊናዬ ፋታ ታገኛለች
ሲላት ሉሊት በድል አድራጊነት ስሜት ናላዋ ዞሮ እንደ ሰከረ ሰው ትወዛወዝ ነበር። የድል አድራጊነት መንፈሷ የሚያይልበት ወቅት ነው። ወንድ እግሯ ስር ተንበርክኮ ሲለምናት፣ ሲማለዳት፣ ሲያመልካት ከማየት የበለጠ ደስታ የሚሰጣት ነገር የለም። ፊቷን ጠቆር አድርጎ የለበሰችውን ቀይ ስስ የሌሊት ልብስ አጉልቶ የተራቆተውን ደረቷን ወለል አድርጎ የሚያሳየው የራስጌ መብራት ጠይም ጣዖት አስመስሏታል። ገድሉ እንደተንበረከከ
አሰቃይኝ፣ አዋርጅኝ፣ ለሕሊናዬ ንስሐ የምትሰጪው አንቺ ነሽ ሉልዬ፣ አንቺ ነሽ
እያለ አቀፋት፣ ተጠጋት። አልራቀችውም። ልቧ በድል አድራጊነት ስሜት አብጦ በንቀት ዓይን ወደ ታች እየተመለከተችው ቀዝቃዛ ሰውነቷን ትምገው ጀመር። በገድሉ ምትክ አበራ እግሯ ስር ተንበርክኮ ወደ ላይ አንጋጦ ሲማልዳት፣ እንደ ጣዖት ሲያመልካት ለአንድ አፍታ ታያት። የገድሉ ስለታም ድምፅ አድሮባት የነበረውን ትምክትና ኩራት አጠፋው።
ሉልዬ፣ ከአንቺ ተለይቼ ልኖር እንደማልችል ታውቂ የለም? ከአሮጊት ሚስትህም ተለይተህ ልትኖር እንደማትችል አውቃለሁ።
አሁን ግን ለሁለታችንም ስል ነው። ገንዘቡ ያስፈልገናል። ገንዘብ አላት። ግን ከእሷ ገንዘብ ከአንቺ የማገኘው ስቃይ ይበልጥብኛል። ስታሰቃይኝ የማገኘው የህሊናዬ እረፍት እንዳይለየኝ ማናቸውንም ነገር ከማድረግ አልቆጠብም።
አበራ ቀርቶ ማንም ከኔ ሊለይሽ አይችልም ከሞት በስተቀር።
አዲስ ወንድ አግኝታ ለማሰቃየት በኮበለለች ቁጥር
ማንም ከኔ ሊለይሽ አይችልም ከሞት በስተቀር
ይላት ነበር። ፉከራውና ዛቻው ይዞለት 3 ዓመት ሙሉ ሳትለየው ኖራለች። ከገድሉ የምታመልጥበት መንገድ ጨርሶ አልነበራትም። አምልኮቱ ትምክቷ ነው። ውቃቢዋን ያረከዋል። ከአሮጊት ሚስቱ ወስዶ እንደ ዋዛ የሚያፈስላት ገንዘብ ወጥመዷ ነው።
ፍላጎቷን ሁሉ ያረካል። ግን ይህ ሁሉ ሰልችቷታል። እጅ እጅ ብሏታል። መግቢያ ሳጥቷታል። ከእሱ አምልጣ የምትገባበት ጉድጓድ ግን አልነበራትም። ልታመልጠው በሞከረች ቁጥር እሷን መልሶ እጁ ውስጥ የሚያስገባበት ዘዴ አለው። ዘዴው ምን እንደሆነ አታውቀውም። ብቻ የመጡላት ወንዶች ቶሎ ይሸሿታል፣ ተገን አይሆኗትም። የተስፋ ጭላንጭል ታያት እና ቀዝቃዛ ፈገግታዋ ሙቀትና ድምቀት አገኘ። የመጻሕፍት ዓለም።